ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። ልዩ ዛሬ እግር ጣለው እና እንትን ሲሮጥ የመጣን እንትን አጥብቀህ ጫነው ነው። ይኸው ልንጭነው ነው። ይሄንን well actually ይሄን information እንኳ ኦንላይን ጭነ ነው ያው ሰው ላይ ነው ምንጭነው።
ምንጭ ነው።
And እንደምታውቁት አብዛኛው ከ50 60% የሚሆነው practice ኣችን የ immigration and refugee law ነው። And አንዳንድ ለእናንተ ሊጠቅሙ ይችላሉ የሚችሉ የምላቸውን ርዕሰ ጉዳዮች እያነሳ እንዲህ አልፎ አልፎ እናቀርባለን የሚል ቃል ኪዳን ስለነበረን በዛ መሰረት ነው እኔና ልዩ ይህን የምናቀርብላችሁ። ሁለት ጉዳዮችን ነው ዛሬ በተለየ ትኩረት የምናነሳው። አንደኛው ብዙ ጊዜ በጣም በተደጋጋሚ ከኢትዮጵያም ከሌላም ቦታ የምንጠየቀው ጥያቄ ነው። Asylum ስለመጠየቅ፣ ጥገኝነት ከመጠየቅ ጋር በተያያዘ airport ላይ መጠየቅ ይቻላል ወይንስ ይሻላል ወይንስ ከገባም በኋላ ውስጥ መጠየቅ ይሻላል የሚል ጥያቄ ይጠየቃል። ሁለተኛው ደግሞ inadmissibility የሚባለው ወይም የአማርኛ ቃል inadmissibility የለውም አይደለም።
I think አንዳንዶቹ ቃላቶች equivalent concept ስለሌላቸው አማርኛ እንግሊዝኛውን መጠቀሙ ይሻላል።
አዎ፣ ግን ብዙ ሰው inadmissible የሚለውን ቃል inadmissible ትሆናለህ ስንለው በጣም በጣም ከባድ ነው የሚሆነው። ካናዳ ውስጥ የመኖሪያ ፈቃድ ማግኘት የማይቻልባቸው የሚያስከለክል ground ማለት ነው። ካናዳ ውስጥ ለመኖር ለመግባት እዚህ ቤተሰብ መስርቶ ቋሚ መኖሪያ ፈቃድ አግኝቶ ለመኖር የሚያስከለክሉ ground ኦች፣ ምክንያቶች እንደማለት ነው። ስለነሱ ጉዳይ ነው የምንነጋገረው። ፋኖ፣ ቄሮ፣ ኤጄቶ፣ ሌሎችንም የተመለከቱ ጉዳዮችን እናነሳለን። ፖለቲካ አይደለም፣ ከህግ አንጻር ነው። ስለዚህ እንድትቆዩ ያህል ነው እነዚህ ያነሷቸው። ወደ border እንትን airport ላይ ወይንስ ከገባም በኋላ ከሚለው ጥያቄ እንጀምር። ልዩ any comment?
Yeah, እዛ ላይ I think አንድ ያስተዋልኩት ነገር ብዙ ሰው ቪዛ በ agent ይጨርስና ኢትዮጵያ ውስጥ agent ኦቹ የተለያየ አይነት ምክር ይሰጣሉ። አንዳንዶቹ agent ኦች airport ላይ ካልጠየቃችሁ ገብታችሁ መጠየቅ አይቻልም የሚሉ አሉ መሰለኝ። አንዳንዶቹ ደግሞ airport ላይ መጠየቅ አይችሉም የሚሉ አሉ። እዚህ ላይ ብዙ ሰው ይሄ ከኢትዮጵያ ሆኖ በተለይ asylum ለመጠየቅ ኢትዮጵያ የሚፈልግ ሰው አንዱ አንገብጋቢ ጥያቄ ሁሉም ይሄ ነው ብዙ ጊዜ። I think ይህንን ማየት ያለብን within context ኡ ነው። ምንድን ነው አንድ refugee claim መጥቶ ሰው ሲጠይቅ well founded fear of persecution አለው ወይ የለውም ወይ ነው assess የሚደረገው። Well founded fear of persecution ደግሞ የሚታይበት ሁለት አይነት component ኦች አሉት። Subjective fear አለው፣ objective basis፣ ያ subjective fear objectively well founded ነው ወይ የሚል assessment ይደረጋል። Subjective fear ከሚታይባቸው delay ነው። አንድ ሰው ከሀገሩ በደህንነቱ ሰግቶ ከወጣ ለመጀመሪያ የደረሰበት safe የሆነ ሀገር ላይ at his earliest opportunity asylum claim initiate ማድረግ አለበት የሚል principle አለ። Principle ነው፣ right። ይሄ ብዙ ኤክሰፕሽኖች አሉት። አሁን ይሄ ለምሳሌ አንዱ የሚተረጎምበት airport ላይ earliest opportunity፣ አንድ ሰው ለምሳሌ ከኢትዮጵያ ከወጣ ካናዳ ሲገባ airport ላይ ነው መጀመሪያ opportunity፣ ይዛ ላይ ያን ጥያቄ ማቅረብ አለበት የሚል ነው። ግን ይሄ እንትኖች ሁሉም ሰው ለምሳሌ በ visitor visa የሚመጣ ሰው 6 ወር authorization አለው። ገብቶ ካናዳ ውስጥ በ6 ወር ውስጥ still legally authorized መሆን ይችላል። ውጣ ብሎ የሚያስገድደው ሰው የለም፣ መብቱ ነው። 6 ወር ህጋዊ ፈቃድ አለው ማለት ነው። ግን እንደገባ በ2 ወሩ ወይ በ3 ወሩ በ4 ወሩ እንትን ቢል በቆየ ቁጥር ያን asylum claim ኡን initiate ሳያደርግ በቆየ ቁጥር ለምን የሚለውን explanation ማቅረብ አለበት። ምክንያታዊ explanation አለው ወይ የለም። ለምሳሌ ለሀገሩ አዲስ ነው፣ airport ላይ ድካም አለ፣ ጠበቃ አናግሬ ጉዳዩን መጀመር ፈልጌ ነው። And ከገባም በኋላ ደግሞ ጠበቃ ማግኘት አንዳንዴ ይከብዳል። የቋንቋም ችግር አለ። ይህን ደግሞ ሌሎችም ተመሳሳይ ምክንያቶች ይኖራሉ እና ብዙዎቹ እነኚህ ምክንያቶች reasonable እስከሆኑ ድረስ claim ኡን undermine አያደርጉም፣ reasonable ከሆኑ ማለት ነው። And another important principle እዚህ determinative ደግሞ አይደለም፣ subjective fear። አሁን ለምሳሌ border ላይ አንድ ሰው asylum ሳይጠይቅ ገብቶ ውስጥ ከ3 ወር ከ4 ወር በኋላ initiate ቢያደርግና እንደው አንዳንድ member እንደው rare ነው እንደዚህ አይነት እንኳን delay የሚያነሳ።
ድሮ ነው።
ድሮ አዎ፣ አሁን እንደዛ የለም። Delay እንኳን ቢነሳ የዛን ጊዜ ሌላው credibility ሌላው claim ኡ ታማኝነቱ ጥያቄ ውስጥ ካልገባ ድረስ ዋናው core allegations የሚባሉት ለምሳሌ አንድ ሰው በፋኖ ደጋፊ ተብለህ ተብዬ ታሰርኩኝ፣ አሁንም ብመለስ ታሰራለሁ የሚል ከሆነ core claim ኡ የሚሆነው okay ፋኖ ተብሎ ታስሯል፣ የታሰረበት መቼ ታሰረ፣ እንዴት ታሰረ ተብሎ ይጠየቃል። Right? So ምን ያህል ጊዜ ታስሮ ቆየ፣ ምን አይነት ምርመራ ነበር የተደረገበት፣ የመሳሰሉት እነኛ ነገሮች ላይ የሚሰጠው ምስክርነት ቀጥተኛ ከሆነ፣ እርስ በርሱ የሚጣጣም ከሆነ፣ የሚጋጭ ነገር ከሌለው፣ ተአማኝነቱ የዛ ምስክርነት ጥያቄ ውስጥ ካልገባ፣ core allegation ኑ credibility እንትን solid ከሆነ ይህ delay ራሱ ቢኖር በ delay ው ምክንያት claim ኡ አይከለከልም የሚልም ደግሞ የ Federal Court of Appeal decision አለ። Determinative issue አይደለም። አንድ factor ተደርጎ ይቆጠራል፣ ግን determinative issue አይደለም። So የኔ መልእክት አብዛኛው በቃ airport ልጠይቅ ወይም ገብቼ ልጠይቅ የሚለው ነገር ላይ ብዙ ጭንቀት ብዙ stress ማድረግ አያስፈልግም። Practical የሆነ consideration ግን አለ። ለምሳሌ airport ላይ መጠየቅ በድካም ነው የሚመጣው። አንዳንድ ነገሮችን airport ላይ የተባሉ ነገሮችን በኋላ ሀሳብ መቀየር ምናምን እሱ ከዋናው claim ጋር የሚያጋጭ ነገር ይፈጠራል። በድካም ብዙ ሰው ብዙ ጊዜ የምናገኘው 14 ሰዓት 15 ሰዓት በረው ነው የመጡት። እዛ ደግሞ airport ላይ ራሱ 4-5 ሰዓት የሚቆይ ሰልፍ ነው እና በዚህ አይነት ድካም ውስጥ ሆኖ ነው ሰው interview ማድረግ ራሱ የሆነ challenge አለው።
ሁለተኛ ደግሞ ልዩ የሚያጋጥሙን practically የሚያጋጥሙን case ኦችም አሉ። ሰዎች አንዳንድ ጊዜ wrong advice፣ የተሳሳተ ምክር ያገኛሉ። Professional ካልሆኑ ሰዎች፣ የጥብቅና license ወይም ሙያ ከሌላቸው ሰዎች የተሳሳተ ምክር ያገኛሉ እና ሳይሆኑ ለምሳሌ አንዳንድ ሰዎች ፋኖ ሳይሆኑ ፋኖ ነኝ ብትል የካናዳ መንግስት ይቀበልሃል የሚል ምክር ያገኙና airport ላይ መጥተው ፋኖ ነኝ ብለው ሳይሆኑ ማለት ነው በሐሰት ብለው claim ቢያደርጉ then አንደኛ ፋኖ አይደሉም፣ ሁለተኛ ቢሆኑም ደግሞ ፋኖነት በራሱ በኋላ ሁለተኛው ላይ የምናየው ርዕስ ነው የሚያመጣው ጣጣ አለ፣ ችግር አለ። ሸኔም ሊሆን ይችላል፣ ቄሮም ሊሆን ይችላል፣ ወይንም ኤጄቶም ሌሎችም በ violence የሚያምኑ ድርጅቶች፣ በአመፅ የሚያምኑ ድርጅቶች የተመለከተ ጉዳይ ነው እና እኔ ብዙ ጊዜ የምመክረው legal advice፣ ይሄ በነገራችን ላይ legal advice አይደለም፣ የህግ ምክር አይደለም። እኔም ልዩ just መረጃ ነው እንደ መነሻ እንደ ግብዓት እንዲያገለግላችሁ እና የህግ ባለሙያ እንድታማክሩ መስመር የሚሰጣችሁ፣ framework ኡን የሚሰጣችሁ ሀሳብ ነው፣ information ነው እንጂ legal advice አይደለም። ስለዚህ ብዙ ጊዜ advice የማደርገው በተቻለ መጠን ብዙ expensive አይደለም። I know ኢትዮጵያ ያለ ሰው ውድ ሊሆን ይችላል፣ ግን ወደፊት ከሚያጋጥማችሁ challenge አንጻር ስታወዳድሩት በጣም እዚህ ግባ የማይባል ነው። የተወሰነች consultation fee ከፍላችሁ or ነፃም service ካገኛችሁ ነፃም service አግኝታችሁ የህግ ምክር ብታገኙ ነው ቆንጆ ነው የምለው። እኔ ብዙ ጊዜ በእኔ practice ልጆች ህጻናት ልጆች ያሏቸውን ሰዎች airport ላይ claim አድርጉ ብዬ አልመክርም። ብዙ ጊዜ ረጅም ሰዓት 3 ሰዓት፣ 4 ሰዓት፣ 6 ሰዓት፣ 7 ሰዓት እዛ ቦታ ላይ አስራ ምናምን ሰዓት Exactly፣ 10 ምናምን ሰዓት በረው ነው የመጡት ሰዎች ደክሟቸዋል።
ይታደራሉ እኮ አንዳንዴ።
ቋንቋ ችግር አለ፣ disoriented የሆነ ረሃብ አለ፣ and flight በራሱ ደግሞ ይሄ jet lag አለ። እሱ ነገር ስላለ እኔ ብዙ ጊዜ ለትልልቅ ሰዎች ህጻናት ልጆችን ለያዙ ሰዎች ብዙም አልመክራቸውም። But sometimes ግን straightforward የሆነ ጉዳይ ላላችሁ ሰዎች፣ okay፣ ለምሳሌ ጋዜጠኞች ሊሆኑ ይችላሉ፣ የፖለቲካ ፓርቲ አባላት ሊሆኑ ይችላሉ። የነ ባልደራስ፣ የነ ኢዜማ፣ የነ ኢዜማ ለካ ተቃዋሚ አይደለም፣ የነ አብን፣ I'm sorry ልዩ አንተ ፖለቲካ የነ አብን or የነ ኦፌኮ አባላት ልትሆኑ ትችላላችሁ። And ሰዎች ካላችሁ I think እና theory ያችሁ these days የኢትዮጵያ theory በጣም በጣም straightforward ነው። Okay፣ recently ያጋጠሙን አሁን ትላንት ከሆነ ሰው ጋር ኢትዮጵያ ሳወራ አንድ አዲስ የጀመሩት ነገር ደግሞ አለ። ይሄ ፖሊሶች ድንገት ያስቆሙና ስልክን ይፈትሻሉ አሉ። ስልክን ይፈትሹ እንዳይበረብሩና just የሆነ የፋኖ ወይ something የሆነ እንትን ካገኘ በቃ አለቀ፣ በቃ ትቀጠቀጣለህ፣ ትቀጠቀጣለህ። በእርግጥ ፖለቲካ አይደለም። ፖሊሶች ደግሞ መቀጥቀጥ ላይ ከ3 ቀን በፊት የጻፍኩትን ነገር አይተው ሊሆን ይችላል። አርሲ ነገሌ normal ሆኗል እንደዚህ አይነት ነገሮች። ይሄ በነገራችን ላይ sufficient ground ነው። መጥቶ asylum ካናዳ ውስጥ ለሚጠይቅ ሰው በቃ በቂ ground ነው። አንዳንድ ጊዜ ሰዎች ታሪካቸውን fabricate ማድረግ፣ ማጋነን፣ embellish ማድረግ፣ torture መደረግ ለብዙ ወራት እንትን
ሶስት ሁለቴ መታሰር
And እንትን ይሄ ሸዋሮቢት ወይንም ምንድን ነው ይሄ አዋሽ አርባ ነው ምናምን ነገር መታሰር ያለባቸው ይመስላቸዋል። I think እንደሱ አታድርጉ። ይሄን ምክር professional የሆነ lawyer ይሄን አይመክራችሁም። I know, but sometimes ሌሎች ሰዎች ሊመክሯችሁ ይችላሉ። I think ይሄ ትክክል አይደለም። In any case የኔ advice straightforward የሆነ፣ ቀጥተኛ የሆነ፣ ያልተወሳሰበ ጉዳይ ታሪክ ካላችሁ then airport is fine። ወጣቶች ከሆናችሁ፣ ጎረምሳ ከሆናችሁ But የግድ ግን አይደለም። Airport መጠየቅ ግዴታ አይደለም። አንድ ሰው airport ባለመጠየቁ ምክንያት ቅድም ልዩ እንዳለው እኔ በእኔ experience፣ በእኛ experience actually እንደ ከሌሎች ነገሮች ጋር እንደ ማዳበሪያ ይጠቀሙበታል። ለምሳሌ በሌሎች ground ኦች ሰውየውን ከተጠራጠሩት ተአማኒነቱ፣ credibility የ case ህን በሌሎች ጉዳዮች አንድ ሁለት ሶስት ከተጠራጠሩ የ airport ኡን ይጨምሩበታል። Actually እኮ አንተ እውነተኛ asylum seeker ብትሆን ኖሮ፣ ጥገኝነት ጠያቂ ብትሆን ኖሮ airport ላይ ልጠይቅ ነበር። እዛ ለመጠየቅህም በራሱ negative ተአማኒነት infer አደርጋለሁ ከዛ።
በኢትዮጵያ እንዲያውም case እኮ I think airport ላይ ብቻ ባለመጠየቅ ተብሎ ከገቡ በኋላ በመዘግየት፣ አዎ፣ ከገቡ በኋላ ቶሎ initiate ባለማድረግ አመት ወይ 2 ዓመት ወይ ምናምን እንደዛ ከቆየ ያሱ ያቀስነሳል።
የለም።
Airport ላይ ግን ስላልጠየቅ፣ ለምሳሌ አንድ ሰው ገብቶ ከአንድ ወር በኋላ ወይ ከ15 ቀን በኋላ፣ ከ2 ወር በኋላ initiate ካረገ refugee claim ኡን፣ ያን ያህል airport ላይ አልጠየቅም ተብሎ refuse የተደረገ የኢትዮጵያ case አላስታውስም።
በራሱ ለብቻ የለም፣ እንዳልኩ ቅድም ወሳኝ አይደለም determinative፣ ግን ከሌሎች ጋር ተደማምሮ I think አንድ ሁለት ሶስት
Delay ስላለ delay ይጨመርበታል። Failure to claim በ US የሚመጣ ሰው እንደዛ እንደዛ ናቸው እንትን ይሆናል። ከኢትዮጵያ directly ላይ ይመጣ ሰው በጣም እንትን ነው።
እነሱም ቢሆን እነዛ ስማቸውን አንጠራም እንጂ appeal ላይ፣ ይግባኝ ላይ አብዛኞቹ ይግባኝ ላይ አሸንፈናቸዋል፣ actually ረድተናቸዋል። Anyways ይሄ airport ላይ ከመጠየቅ ካለመጠየቅ ጋር በተያያዘ እነዚህን ጉዳዮች ማንሳት እንፈልጋለን። ለተጨማሪ እንዳልኳችሁ የህግ customized ለሆነ፣ personalized ለሆነ የህግ ምክር ግን መደወል መጠየቅ አለባችሁ። እኛንም ይሁን ሌሎችንም የህግ ባለሙያዎች ካናዳ ውስጥ ያሉ። ሁለተኛውና በጣም በጣም recently እየበዛ የመጣ፣ ብዙ ሰዎችን future ያበላሸ፣ የብዙ ሰዎችን ህይወት ያመሰቃቀለ ጉዳይ inadmissible የሚያሰኙ ground ኦች ናቸው። በተለይ በተለይ በካናዳ ህግ በ violence የሚያምን ድርጅት ውስጥ በአመፅ፣ በመሳሪያ ኃይል መንግስትን ለመገልበጥ፣ undemocratic የሆነ እንደ ለምሳሌ ደርግ አለ አይደለም፣ ደርግ አይነት መንግስትን ለመገልበጥ እንኳን ቢሆን፣ ምዕራባውያን በጣም ደርግን ይጠሉት ነበረ። ግን still ደርግን እንዲዋጉ ሰዎችን ሊያስታጥቁ ይችላሉ። But still ከመጣችሁ እኛ ጋር inadmissible ናችሁ ነው የሚሏቸው። እነዛን እነሱ ያስታጠቋቸውን ሰዎች እነ ህወሀት፣ አሁን ሻቢያ፣ ብዙ case ኦች የሚያጋጥሙ ህወሀት፣ ሻቢያ and recently በኢትዮጵያ context ደግሞ እነ ግንቦት ሰባት፣ ኦነግ የነበሩ ቡድኖች፣ እንግዲህ በአሁኑ ደግሞ ኦነግ ሸኔ የሚባለው በተለምዶ ሊሆን ይችላል። ቄሮ፣ ፋኖም አባላት ከሆናችሁ፣ አባል ከሆናችሁ inadmissible ናችሁ። ልዩ በዚህ ጉዳይ ላይ?
So የካናዳ Immigration Refugee Protection Act ላይ ወደ ካናዳ የ security ground ኦች አሉ። ለ security ለካናዳ ህዝብ threat ሊሆኑ ይችላሉ፣ or ደግሞ ስጋት ይሆናሉ።
ስጋት
ኢሚግሬሽን ወደ ካናዳ border መግባት በ visitor በምንም ይሁን privilege ነው፣ መብት አይደለም። Right? So ካናዳ እንደ ሀገር ያ privilege አይገባቸውም ብላ ከምታሰባቸው ሰዎች እንደዚህ በአመፅ እንትን ውስጥ involvement ያላቸው፣ በስለላ ስራ ውስጥ ሆኖ የካናዳ interest prejudice የሚያደርጉ፣ ከፍተኛ የሰብአዊ መብት ጥሰት ውስጥ ሲሳተፉ፣ crimes against humanity ሲሳተፉ ሰዎች፣ የጦር ወንጀል ምናምን እንደዛ የፈጸሙ ሰዎች አንዱ ground ነው።
የጦር ወንጀል።
ሌላው ground ደግሞ system ኡን integrity ውን protect ለማድረግ ያሉ የሚያስከለክሉ አሉ። ለምሳሌ misrepresentation፣ serious የሆነ ውሸት ወይም በ application ውስጥ የሚደረግ የሐሰት ሰነድ ማስገባት የመሳሰሉት እንዳለ የ immigration system ኡን integrity undermine ስለሚያደርጉ እነሱም ያ ነገር ከተገኘ እስከ 5 ዓመት ካናዳ ውስጥ መግባት ሊያስከለክል ይችላል። ሌሎቹ ደግሞ እንደ ጤናም እና በፋይናንስ ጉዳይ ለምሳሌ ከፍተኛ በአመት አንዳንድ በተለይ permanent residence በ family class በምናምን የሚመጡ፣ በ economy class የሚመጡ የቋሚ መኖሪያ ፈቃድ ማመልከቻዎች ላይ ወይ ልጅ ወይ አንድ የቤተሰብ አባል ከፍተኛ የሆነ የጤና ችግር ካለበት I think በየአመቱ እሱ እንትን ያደርጋል። I think አሁን 26 ሺህ ዶላር ነው። ከዛ በላይ በአመት ሊያደርግ የሚችል የጤና ችግር ያለበት ሰው ከሆነ በጤና ground ም እንደዚህ አይነት ሰው inadmissible ሊባል ይችላል፣ or ሊከለከል ይችላል።
cost
እንዲህ public እንዲህ contagious የሆነ disease ያለበት የመሳሰሉት
የሚተላለፉ ተላላፊ የሆኑ በሽታዎች
አሉ ማለት እነኚህ የሚያስከለክሉ ናቸው ለ visitor ቪዛም ለተለያዩ ፕሮግራሞቹ ማለት ነው። አሁን recently በተለይ እኛ ዛሬ
ትኩረት የምናደርግበት ከስደተኝነት
Subversive organization, right, 34 1 F ላይ፣ 34 1 B ላይ subversive organization ውስጥ የሚሳተፍ ሰው ለካናዳ በ security ground exclude ይደረጋል፣ መግባት አይችልም።
Subversive ማለት?
Subversive ማለት መንግስትን በኃይል ለመጣል or ለመቀየር የሚንቀሳቀስ ድርጅት ውስጥ አባል መሆን ማለት ነው። እንደዚህ ድርጅት ውስጥ ያ ድርጅት by the way የተመዘገበ ምናምን መሆን ይችላል፣ ላይሆን ይችላል። Right? So ድርጅት በጣም amorphous concept ነው፣ ሰፊ ነው።
ሰፊ ነው።
So አሁን to the extent ቄሮን እንደ ድርጅት ተደርጎ አንድ አሁን interesting case አለ።
Case አለን።
ኤጄቶ እንደዛ ተደርጎ አሸንፈንበታል። በሱ እሱ ብዙ ጊዜ አንዳንድ አሁን ለምሳሌ እነ ቄሮ፣ እነ ፋኖ፣ እነ ኤጄቶ መጀመሪያ ሲጀምሩ በጣም የነበራቸው የሚዲያ coverage በጣም ጥሩ ነበር። Positive ናቸው፣ ሰላማዊ ትግል ነው ምናምን የሚያደርገው ግን Disobedience ነው።
Disobedience ነው።
ከዛ በኋላ ግን የሚወጡ ዜናዎች አንዳንዶቹ mixed የሆነ signal ነው የሚሰጡት።
ልክ ነው።
እነኛ mixed የሆኑ ዜናዎች የወጡ ጊዜ አሁን ለምሳሌ የኤጀቶ case የአዋሳ ላይ የነበረው violence የዛ ሰሞን የመጣ አመልካች የዛ ሰሞን ያ በቃ ትኩስ ነበር።
ሬፈረንደሙ ጉዳይ ላይ
የዛ ኤጀቶ blame የሚያደርጉ news ኦች ነበሩ።
ልክ ቤተክርስቲያን ተቃጠለ፣ civilians ተገደሉ፣ ንብረት ወደመ፣ መኪኖች ተቃጠሉ ምናምን የሚል ነገር አለ። እሱን አይወዱም።
እሱን አይወዱም። Same thing ቄሮም አሁን ለምሳሌ ከነ ጃዋር ድረሱልኝ ብሎ ከመጣ በኋላ violence የፈጠረው
ከሱ በፊት 2016 ላይም አለቃ
2016 ላይ ብዙ ምንም positive ነበረ እኮ እንዳለ የነበረው።
Positive የተወሰነው እንደ ዘጋቢው ነው። Actually አንዳንድ ጊዜ እንደ ድርጅቱ የሚዘገበው ድርጅት ነው። እነ Human Rights Watch፣ Amnesty International positively portray ያደርጉታል። ግን ሌሎች ደግሞ ለምሳሌ የአንድነቱን ኃይል ብትመለከት፣ አሁን የኢትዮጵያ አንድነት ኃይል ብትመለከት፣ አሁን ቦርከናን አሁን ብዙዎቹ በእኛ ላይ against የቀረቡብን ማስረጃዎች ቦርከና ናቸው። ስትመለከት የአንድነቱ ኃይል ቄሮን የሚመለከተው እንደ ጸረ ኢትዮጵያ አይነት የሆነ
ካስታወስክ እኮ ከገባ በኋላ፣ ይሄ አብይ ለውጡ ከመጣ በኋላ ያሉ እንትኖች ላይ ነው እንጂ ከዛ በፊት እኮ ምንም ቄሮ እንዲያውም በጣም እንደ ጀዋር I think ሲያደርጉ የነበሩት extreme የሚጠነቀቁት የነበረው ምንም አይነት violence እንትን እንዳይሆን associate እንዲያደርግ ነው። ሁሉም ቄሮን በ violence እንትን የሚያደርጉ እንትኖች የመጡት ከ2018 በኋላ ያሉ ዜናዎች ላይ ናቸው። ይህ ከኤፕሪል
ኦነግ
ከገባ በኋላ September 2018 ምናምን ጀምሮ።
ትክክል። እንትኑ ሊለያይ ይችላል። የ period ኡ መቼ ነው፣ ከመቼ እስከ መቼ ነው የሚለው ሊለያይ ይችላል። ብቻ bottom line is ይሄ negative ኦቹ ቤት አቃጠለ፣ civilians ገደለ፣ ሰዎች ገደለ፣ መንገድ ዘግቶ እንደዚህ ያደረገ፣ መንግስት ለመጣል ምናምን ተነሳሳ የሚሉት ነገሮች በካናዳ መንግስት አይን፣ የኢሚግሬሽን ባለስልጣናት አይን፣ በተለይ የዚህ የ CBSA Canada Border Service Agency በሚባለው የካናዳን security ድንበር ይጠብቃሉ በሚባሉት ኃይሎች negative ነው የሚታዩት። እና እንደዚህ አይነት ድርጅቶች ውስጥ አባል ነን ወይም የሆናችሁ ሰዎች ወደ ካናዳ ስትመጡ ይህንን ነገር ከግምት እንድታስገቡት ነው። አይደለንም በሉ እያልን ሳይሆን እንድትዋሹ but consequence ኡን እንድታውቁት ነው። Actually ወደዚህ መምጣት ከሌለባችሁም እንዳትመጡ ነው። Anyways አውቃችሁ እንድትገቡበትም ጭምር ነው። Actually and I think ምናልባት misunderstand እንዳያደርጉን አንዳንድ ጊዜ።
እዚች ጋር ሁለት በአንድ ቃል ልዩነት መሰረት በጣም consequential ይሆናል። Right? አባል ፋኖ አባል ነኝ እና ፋኖ አባል ነህ ተባልኩኝ በጣም የሚለያይ ነገር ነው። Right? So impute ሊደረግ ይችላል። ፋኖነት፣ ቄሮነት፣ ኤጆቴነት or like ኦነግነት፣ ግንቦት ሰባትነት impute ሊደረግ ይችላል በሆነ በተለያዩ factor ኦች።
መንግስት ይፈርጃል።
እንደዛ ልትፈረጅ ትችላለህ። አሁን ለአማራ መብት ተቆርቋሪ ከሆንክ እንደ ፋኖ ልትፈረጅ ትችላለህ።
እንደዛ ነው።
Right? የኦሮሞ ብሔረተኛ ከሆንክ እንደ ኦነግ ልትፈረጅ ትችላለህ። So ተፈረጅኩኝ እኔ ግን በዛ የድርጅቱ ዓላማ ምናምን ሳይሆን like በ violence ግን አላምንም፣ እሱ ምንም ችግር አይኖረውም። ተፈረጅኩኝ ከሆነ። ነኝ ከሆነ ግን completely different ነው። Right? So admission ነው የሚሆነው። Membership ላይ ደግሞ admission እንደ ትልቅ factor ነው የሚቆጠረው።
ከሆናችሁም ደግሞ I mean የሆናችሁ ሰዎች of course ናችሁ። ስለዚህ ምንም አይመለከተንም። ግን ያልሆኑ ሰዎች ናቸው። በተለይ ሳይሆኑ ቅድም ባልኩትኝ የተሳሳተ ምክር አግኝተው ፋኖነት ነው የሚያዋጣው ካናዳ ውስጥ ስትሄዱ ለ process or ቄሮነት ነው የሚያዋጣው ወይ እንደዚህ ነው የሚያዋጣው ብለው ያልሆኑትን just case ለማሸነፍ ሲሉ ብቻ ነን ብለው ራሳቸውን identify የሚያደርጉትን ሰዎች በተመለከተ ነው። If that is the case, don't do it። ምክንያቱም real ቄሮች፣ real ፋኖች ያው እዛው ግንባር ላይ ነው ያሉት። Actually እነሱ እዚህ ቪዛ process አድርገው real ፋኖ የምልህ ሸዋ፣ ጎጃም፣ ጎንደር፣ ወሎ ነው ያለው። Actually እየተዋጉ እየተፋለሙ ነው ያሉት። And I think ቪዛ process አድርጎ ምናምን ለመምጣት እንትኑም luxury ም ያላቸውም አይመስለኝም። Actually ሌላው ያልሆነው ቡድን ነው። በዚህ message አንዳንዴ ሰዎች ከዚህ በፊት የግንቦት ሰባት ጋር በተያያዘ ግንቦት ሰባት ጋር ሁላችንም ስንርመጠመጥ ነበር በተለያየ መልኩ፣ ኢሳትም ግንቦት ሰባት። And ግን ከህግ አንጻር ይሄን ምክር ስንሰጥ በጣም የተበሳጩብን የግንቦት ሰባት አባል ጓደኞቻችን ነበሩ። Actually እንደው በግንቦት ሰባት ሰው እንዳይሆን የምትቀሰቅስ እየመሰላቸው ነው። ከዛ አንጻር አይደለም ማለት ነው። አንዳንድ ጊዜ misunderstand እንዳታደርጉት፣ የፋኖ ደጋፊዎችም አባላትም ሰዎችን ፋኖ እንዳትሆኑ እያልን አይነት ነገር አይደለም ይሄ ምክሩ። ከሆናችሁ ግን this is the consequence እወቁት ነው። ካልሆናችሁም ደግሞ just ይሄን አውቃችሁ ተንቀሳቀሱ ለማለት ያህል ነው። በነገራችን ላይ በ violence፣ በአመፅ፣ በኃይል ምናልባት የትግሉን እንትን የሚልም እንዳይመስላቸው አንዳንድ ሰዎች ደግሞ የሚደረገውን ትግል
የህግ መረጃ ነው። Right, so የተለያዩ ሰዎች በተለያየ መልኩ ሊተረጉሙት ይችላሉ። Right, ግን ይሄ similarity ማየት እንደዚህ አይነት በፊት ኢህአፓ፣ በመኢሶን፣ በሻዕቢያ፣ በህወሓት፣ በ90ዎቹ ውስጥ በኦነግ፣ በአርበኞች ግንባር፣ በኦብነግ እንደዛ
ኦብነግ፣ በሲአን፣ ሲዳማ አርነት ንቅናቄ፣
በ2000ዎች ውስጥ ደግሞ በግንቦት ሰባት፣ በኦነግ፣ አሁንም እንደገና መጨረሻ ላይ አርበኞች ግንቦት ሰባት፣ በእንደዚህ ብዙ ሰዎች ህይወት ነን በሚል ወይ ደግሞ ናቸው በሚል ብዙ ሰው ተበላሽቶበታል። Right, የኢሚግሬሽን ጉዳዩ ላይ ያለውን ጣጣ still 20-30 ዓመት ካለ status የሚኖር ሰው አለ።
በጣም በጣም።
የዚህ መልእክት ዓላማው ይህንን ነገር prevent ለማድረግ በተወሰነ መልኩ or at least አውቆበት ሰው እንዲገባ እንጂ ህጋዊ immigration consequence
ለማድረግ ነው እንጂ
ከነኚህ የፖለቲካ እንቅስቃሴዎች ጋር የሞራል ወይም የፖለቲካ ድጋፍ ወይም
ተቃውሞ ኖሮን አይደለም ማለት ነው። In fact ኢትዮጵያ ውስጥ የሚደረገውን ትግል ሰዎች ባመኑበት መንገድ ማድረጋቸውን recognize እናደርጋለን፣ እንቀበላለን፣ አንዳንዶቻችን እንደግፋለንም። Actually የሰዎቹ የግለሰቦቹ ውሳኔ ነው። እሱ ላይ አስተያየት ለመስጠት አይደለም። Actually ከካናዳ አንጻር ላይ በነገራችን ላይ እንትን ልዩ ይሄ ነገር ለተቃዋሚ ኃይሎች ብቻ ሳይሆን ለመንግስት ባለስልጣናት የሚሰራ፣ የመንግስት ባለስልጣናትም ሆናችሁ Exactly.
አባላትም የኢህአዴግ አባል
የኢህአዴግ አባል፣ አሁን ደግሞ የብልጽግና አባል ሆናችሁ በተለያየ መንገድ በተለይ senior position ላይ ያላችሁ የፓርቲ የብልጽግና አባል ሆናችሁ የመንግስት ባለስልጣን ላይ በወረዳ በዞን ደረጃ ሊሆን ይችላል።
Designate መደረጉ ይቀራል።
አይቀርም።
እንደ ደርግ በሉ
በሚኒስትር፣ በፓርላማ፣ በተለያየ ስልጣን ላይ ያላችሁ ኃይሎች በሙሉ I think ዛሬ የምታደርጉት ነገር ነገ ከነገ ወዲያ ዓለም አንድ እየሆነች ነው። Everything online recorded ነው። And የምታመልጡ እንዳይመስላችሁ ማለት ነው። And living examples ደግሞ አሉ። ከድሮ ከደርግ ጀምሮ ባለስልጣናት ሆነው፣ ለዛውም ተራ ባለስልጣናት፣ ይሄን ያህል senior ም አይደለም እኮ፣ just ተራ አስር አለቃ ሆነውም ሊሆን ይችላል። በ involved ናቸው በሚል ምክንያት ታውቆባቸው የሚሰቃዩ የሚቸገሩ ሰዎች አሉ። Actually ያለ አግባብ innocently፣ አንዳንዶቹ ምንም በማያውቁት ነገር ሁሉ እንደ መዋሸት መደበቅ ሁሉ ሲችሉ እውነቱን ስለተናገሩ ሁሉ። በተለይ these days ደግሞ እያንዳንዱ ነገር ይሄ online footprint ስላለ ማምለጥም መደበቅም ስለማይቻል የብልጽግና ባለስልጣናት በዚህ አጋጣሚ I think ልናስፈራራችሁ እንወዳለን። Okay፣ ላስፈራራችሁ ልዩ የለበትም።
መልእክቱ ከመልእክቱ እንዳንወጣ ነው እንጂ እኮ ያልኩህ እኮ ብልጽግና designate ሊደረግ ይችላል።
ይችላል።
አቅም አለው፣ right? ኢህአዴግ እንኳን እኮ በ crimes against humanity ብዙ ጊዜ ይህን ያህል ተተችቶ አያውቅም።
በጣም rarely ነው።
እነኚህ እኮ like በ crimes against humanity፣ በ genocide፣ ያው የትግራዩ እንዳለው ሆኖ ከዛም ውጭ ባለው serious የሆነ human right accusation ያለባቸው።
በጣም በጣም።
ይሄ fact ነው። እንደዚህ እንትን ማለት የለም። So like እንትና የፖለቲካው ይሄ መልእክት የፖለቲካው እንትን overshadow
እንዳያደርገው ነው።
Focus on immigration እንትኑ ያው ግን ያው
እና እንዳትፈሩት። ሰሜን አፍሪካ ያላችሁ፣ የአሜሪካ ያላችሁ ሰዎች፣ በትግል ውስጥ በተለይ የምትንቀሳቀሱ የምትሳተፉ ሰዎች እንደ ማስፈራሪያ እንዳትመለከቱት ይሄንም ማለት ነው። ባመናችሁበት መንገድ ቀጥሉ። ግን ከኢሚግሬሽን ጉዳይ ጋር በተያያዘ ይህ አይነት consequence አለው። Just እንድታውቁት ለማለት ያህል ነው። በሚቀጥለው ዝግጅታችን በተለይ በ legal profession ውስጥ ልዩ እዚህ ካናዳ መጥተው በ legal profession legal background ያላቸው፣ ትምህርት ቤት ከ law school graduate ያደረጉ lawyers፣ አቃቤ ሕግ የነበሩ እና ካናዳ ውስጥ መቀጠል የሚፈልጉ ሰዎች እንዴት አድርገው በአቋራጭ በፈጠነ መንገድ በቀላል መንገድ experience አግኝተው እየሰሩም እየተማሩ career ኣቸውን መገንባት ይችላሉ በሚለው ጉዳይ ላይ ልዩና እኔ ሌላ ዝግጅት እናቀርብላችኋለን። በዚህ ዝግጅታችን እንደተደሰታችሁ ተስፋ እናደርጋለን። Weekend እየመጣ ነው። በነገራችን ላይ የኢትዮጵያ ማህበር ስብሰባ አለ። ልዩ ባለፈው አልመጣህም። አትመጡም። ችግሩ እኮ እናንተ አትመጡም። ከሩቅ ሆናችሁ ነው የምታሙን። እሁድ ዕለት ነው 2 PM ላይ 71 Gough or Gauge, I don't know how to pronounce that, Gough PEP station ላይ ነው። Actually PEP station ላይ ያለው church አዳራሽ ውስጥ ነው። ከሰዓት በኋላ 2-3 PM ጀምሮ። ባለፈው ምልአተ ጉባኤ ስላልነበረ ስብሰባው አልተካሄደም በህገ ደንቡ መሰረት። አሁን ግን ሁለተኛ ጊዜ ተጠርቶ ባይሟላም ይቀጥላል ስብሰባው። And በዚህ ቦታ ላይ በጣም ወሳኝ የሆኑ ውሳኔዎች ይወሰናሉ። Please ተገኙ። የኢትዮጵያ ማህበር ብዙ ስራዎችን እየሰራ ነው። በቅርቡ የ executive director ለመቅጠር ማስታወቂያ አወጥቷል። 60-70,000 ዶላር ደሞዝ ቆርጦ ማለት ነው። And ባለፉት ቀደም ባሉት ለ3 ዓመታት እኛ በሰራነው መሰረት፣ በጣልነው መሰረት አሁን የተረከበው ቦርድ ደግሞ እንደዚሁ ጨምሮበት ብዙ ስራዎችን እየሰራ ነው። Refugee ዎችን ስፖንሰር እያደረጉ ነው። ትንሽ የ refugee sponsorship ላይ በጣም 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 slow ናቸው። እሱ part አናዶኛል። ብዙ ገፋዋቸው፣ ምክርም ሰጠዋቸው። ምክንያቱም ብዙ ሺህ ወገኖቻችን በየአገሩ ተሰደው ይንከራተታሉ እና ኢትዮጵያ ማህበር ቶሎ ቶሎ application ኖችን ማስገባት ቢችል ስፖንሰር ማድረግ የምንችላቸው ቁጥሮች፣ ኢትዮጵያን ቁጥሮች ይጨምር ነበር። And እሱ ላይ even የሰው ኃይል ራሱ ከኔ በኩል ከ staff ልስጣችሁ በሳምንት አንድ ቀን volunteer እኔ የምከፍለው ብዬ ነበረ። ግን እሱ ላይ ትንሽ ተንቀራፎብኛል። በዚህ አጋጣሚ ለቦርዱም ለሊቀመንበሯም ለሁሉም ይህን መልእክት ማስተላለፍ እፈልጋለሁ። በዚህ አጋጣሚ ካልጠረብናቸው አይሰሙም። ስብሰባው እንዳያመልጣቸው እንድትገኙ። ከዛ በተረፈ በያላችሁበት መልካም weekend ይሁንላችሁ።
ጤና ይስጥልኝ።